አነጋጋሪው የትራውሬ ውሳኔና የምዕራብ ዓለም ሀገራት ዕጣ ፈንታ በአፍሪካ። የቡርኪና ፋሶ ፕሬዚዳንት ኢብራሂም ትራውሬ ዓለምን ማስደመሙን ቀጥሎበታል። ቡርኪና ፋሶ በእድገት ጎዳና እንድትጓዝ እያደረገ እጅግ አስገራሚና አነጋጋሪ ውሳኔዎችን መወሰኑን ቀጥሎበታል። ይህም በመላው አፍሪካ የመሪዎች ተምሳሌት ሆኖ እየቀረበ ያለው የቡርኪና ፋሶ ፕሬዚዳንት ኢብራሂም ትራውሬ በትላንትናው ዕለትም በርካታ የምዕራብ ዓለም ሚዲያዎችን ያነጋገረ ውሳኔ ማሳለፉ ተሰምቷል። ለመሆኑ ትራውሬ የወሰነው ውሳኔ ምንድን ነው? ለአፍሪካውያን አዲስ እይታ ነው የተባለውስ ለምንድን ነው? በትንታኔ እንመለከተዋለን። አብራችሁን ቆዩም። ቡርኪና ፋሶ የምዕራባውያንን ተቋም አግዳለች። የቡርኪና ፋሶ ፕሬዚዳንት ኢብራሂም ትራውሬ ሀገሪቱን የመበጥበጥ፣ ሰላም የመንሳት፣ ማህበራዊ እረፍት የማሳጣት ዓላማ አላቸው ያሏቸውን አራት በምዕራባውያንና አሜሪካ የሚመሩ መንግስታዊ ያልሆኑ ድርጅቶችን ፈቃዳቸውን መቀማቱንና ሌሎች ሁለት ማህበራትን ማገዱ ተነገረም። እንደ አውሮፓውያን አቆጣጠር በ September 2022 በተካሄደ መፈንቅለ መንግስት ስልጣኑን የተቆጣጠረው የቡርኪና ጦር ኃይል ከዛን ጊዜ ጀምሮ የብሔራዊ ሉዓላዊነትን ማስመለስን ከቅድሚያ ጉዳዮች ውስጥ አንዱ በማድረግ በግጭት ተግባር የተከሰሱ ዲፕሎማቶች ከሀገር እንዲባረሩ ተደርገዋል። በርካታ የውጭ ሚዲያዎችም ለመዝጋት ተገደዋል። የወታደራዊ መንግስት ቀጣይነት ያለው የጸጥታ እርምጃዎች አካል የሆነውና በሰኔ ወር አጋማሽ ላይ የሀገሪቱ ፍርድ ቤት ባወጣው ድንጋጌዎች መሰረት ሀገሪቱን ለብጥብጥና ግጭት ለመዳረግ እየሰሩ ነው ያሏቸውን አራት የውጭ መንግስታዊ ያልሆኑ ማህበራት ለ3 ወራት ታግደዋል። ሁለቱን በመረጃ ጥሰት ክስ በመመስረት ፍርድ ቤት አስቆመዋቸዋል። ይህ እርምጃም ቀጣይነት እንዳለው አረጋግጫለሁ ሲል የመንግስት ሚኒስቴር ዋቢ በማድረግ የዘገበው አጃንስ ፍራንስ ፕረስ ነው። የ37 ዓመቱ ባለ ግርማ ሞገስ የቡርኪና ፋሶ ወታደራዊ መሪ ሻምበል ኢብራሂም ትራውሬ አገሩን ከምዕራባውያን ኢምፔሪያሊዝምና የእጅ አዙር ቅኝ አገዛዝ መዳፍ ውስጥ ለማላቀቅ የቆረጠ የፓን አፍሪካኒስት መሪን ስብዕና በጥበብ ገንብቷል። መልእክቱ በመላው አፍሪካና ከዚያም አልፎ ሲያስተጋባ አድናቂዎቹ እንደ አንዳንድ ጊዜ የአፍሪካ ቼጎቬራ እየተባለ የሚጠራው ቡርኪና ፋሶ የማርክሲስት አብዮተኛ ቶማስ ሳንካራና ሌሎች የአፍሪካ ጀግኖች ፈለግ ሲከተል እያዩት ነው። የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ጥብቅና ምዕራባውያን የጸደቀ የኢኮኖሚ እርምጃዎችን ይጥላል። ይህም በአካባቢው ከፍተኛ ወታደራዊ አመፅ እንዲነሳ አድርጓል። ምዕራባውያን ሁሉም አቋማቸው በሚያስብል ደረጃ በሌሎች ሀገራት ላይ ዘላቂ ለዘመናት የሚሆን advantage እየወሰዱ መኖር ነው። አውሮፓውያን በመቶዎች ዓመታት ቅኝ ገዝተው በዘረፏቸው ሀገራት ላይ ዛሬም የውለታ ከፋይነት ስሜት ሳይሆን ዘረፋቸው ለመጪው ትውልድ እንዲተላለፍ ስልት በመንደፍ ይበልጥ ድሃ ማድረጋቸውን ቀጥለዋል። ለዚህ አይነቱ ስሜት የምዕራቡ ዓለም ሀገራት ያላቸው ፍላጎትም ተንኮልም እርምጃም ከመክፋቱ የተነሳ የአፍሪካ ሀገራትን በተዘዋዋሪ መምራት፣ መከፋፈል ስራቸው ነው። ለዚህ ነው ቡርኪና ፋሶ ከምዕራቡ ዓለም ጣልቃ ገብነት የጸዳ አስተዳደር ለመመስረት እየታገለች ያለችው። የሳንካራ መንፈስ ወራሽ የሆነው ኢብራሂም ትራኦሬ ይህችን ሀገር ተረክቦ ባይን የሚታይ በእጅ የሚዳሰስ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ለውጥ እያመጣ ነው። ትራኦሬ ጸረ ኢምፔሪያሊዝም ስርዓት ነው እየገነባ ያለው። ከነጮች የእርዳታ ፍርፋሪ መቀበል አንፈልግም፣ ወደኛ አትምጡብን ብሎ በሩን ዘግቶባቸዋል። አስገራሚው ነገር ደግሞ ከቶማስ ሳንካራ ጋር ተመሳሳይ መንገድ መከተሉ ነው። እንደሚታወሰው ቶማስ ሳንካራ ወደ ስልጣን ከመጣ በኋላ ከሱ በፊት የነበሩ ስርዓቶችን የወሰዱትን የውጭ ብድር አሰረዘም። የሀገሪቱን መሬትና የማዕድን ሀብት የህዝቦች የጋራ ንብረት አደረገም። ከዓለም ባንክና የገንዘብ ድርጅት መመሪያ መቀበል አቆመም። በኢኮኖሚው የመሬት ስሪትን አስተካክሎ እርሻ በማስፋፋት ራሷን በምግብ የምትችል ሀገር ፈጠረም። የስንዴ ምርት በእጥፍ ጨመረ። ረሃብ አስቀረ። በትምህርት ሚሊዮን ቡርኪናውያን ከማህይምነት ጨለማ አላቀቀም። በጤና ሚሊዮን ህፃናትን በመከተብ የማህበራዊ ጤና ስርዓትን ዘረጋም። 10 ሚሊዮን ዛፎችን ተከለ። 300 ማህበረሰቦች በራሳቸው ጉልበት ትምህርት ቤት እንዲሰሩ አደረገም። ሀገሪቷን የሚያስተሳስር የመንገድና የባቡር ሀዲድ ስርዓት ዘረጋም። የሴቶችን መብት አስከበረም። በአጠቃላይ ሳንካራ ለጥቁሮች በራሳቸው እግር የመቆም ጉልበት ዓለም አቀፍ ምልክት ሆነም። ሳንካራ በአብዛኛው ህዝብ ቢወደድም ጥቂት ጠላቶች ነበሩት። በተለይም ጥቅማቸው የተነካባቸው የመካከለኛው መደብ አባላትና ፈረንሳይ። እነዚህ ጠላቶቹ ተባብረው በመፈንቅለ መንግስት ከስልጣን አስወገዱት። በጥይት ስጋውን ከነፍሱ ለዩት። አሁንም ጥቁር ተኳሽ ነጭ አስተኳሽ ነበሩ። እናም ኢብራሂም ትራኦሬም በተመሳሳይ መንገድ ምዕራባውያንን አልፈልግም በማለቱ ተደጋጋሚ ግድያ ሙከራ ተደርጎበታል።
አሁንም እሱን ለማስወገድ መጣራቸው የማይቀር ነው። የትራውሬ ተጽዕኖ በጣም ትልቅ ነው። እንደ ኬንያ በምስራቅ አፍሪካ ባሉ ሀገራት ፖለቲከኞችና ደራሲያን እንኳን ሳይቀር እየተሞካሸ ነው። የቡርኪና ፋሶ የ37 ዓመት ወጣት ፕሬዚዳንት የጦር መኮንኑ ኢብራሂም ትራውሬ ዓለም ሊያደምጠው የሚገባ የአፍሪካ የዘመናት ቁስል የጠቀሰ ንግግር ነበር ከዚህ በፊት በተካሄደው የሴንት ፒተርስበርግ ጉባኤ ያደረጉት። የኔ ትውልድ የሆነው አፍሪካዊ አህጉሪቱ ይህን ሁሉ ሀብት ታቅፋ እንዴት እንደደህየች ሁሌም ይጠይቃል። አፍሪካ ዓመቱን ሁሉ ፀሐይ፣ ውሃ፣ ለም መሬትና የተትረፈረፈ ተፈጥሮ ያላት ድሃዋ አህጉር እንዴት እንደሆነች እንቆቅልሽ ነው። አፍሪካ ረሃብተኛ አህጉር ነች። መሪዎቻችን ለልመና ለምን ይዞራሉ? ይህ ለምን ሆነ የሚለውን እኛ ብንጠይቅም እስካሁን ግን አጥጋቢ ምላሽ አላገኘንም። ከዓለም ሀያላን ጋር አዲስ አይነት ግንኙነት እንዲፈጠር እንፈልጋለን። ይህ ግንኙነት ደግሞ ለሀገሬ ቡርኪና ፋሶም ሆነ ለአፍሪካ መጻኢ ተስፋ በጎ የሆነ አስተዋጽኦ እንደሚኖሩ ተስፋ አድርጋለሁ። ላለፉት 8 ዓመታት ኢምፔሪያሊዝምና ኒዮኮሎኒዝም በፈጠረው ጨካኝ ጦርነት ስንማቀቅ ቆይተናል። ዛሬም ድረስ ባርነት ሊጫንብን ጥረት ይደረጋል በማለት የተናገሩት ፕሬዚዳንት ኢብራሂም ትራውሬ የአፍሪካ አገሮች ከሀያላን አገሮች ጋር የሚኖራቸው ግንኙነት መቀየር እንደሚያስፈልገው ጠቃሚ መልእክት አስተላልፈዋል። ብዙ አፍሪካውያን ከምዕራብ ዓለም ጋር ያለውን ግንኙነት መጠየቅና ለምንድን ነው በዚህ በሀብታም ባለጸጋ አህጉር ውስጥ ድህነት የበዛባት የሚሉ ጥያቄዎችን እያነሱ መሆኑን ይናገራሉ። እንደ አውሮፓውያን አቆጣጠር በ2022 በመፈንቅለ መንግስት ስልጣኑን ከተቆጣጠረ በኋላ የትራውሬ አገዛዝ የቀድሞ የቡርኪና ፋሶን ቅኝ ገዢ ፈረንሳይ ምትክ ከሩሲያ ጋር ጠንካራ ወዳጅነት እንድትመሰረት አድርጓል። ይህም የሩሲያ paramilitary ብርጌድ ማሰማራትን ጨምሮ የግራ ዘመም ኢኮኖሚ ፖሊሲዎችን ተግባራዊ አድርጓል። ይህ በመንግስት ባለቤትነት የተያዘ የማዕድን ኩባንያ ማቋቋምን ያካትታል። የውጭ ኩባንያዎች በአካባቢያቸው ስራዎች ላይ 15% ድርሻ እንዲሰጡትና ክህሎቶችን ለቡርኪና ፋሶዊ ሰዎች ማስተላለፍን ይጠይቃል። ደንቡ በቡርኪና ፋሶ የወርቅ ኢንዱስትሪ ላይ ኢንቨስት ለማድረግ በሚያዝያ ወር መጨረሻ ላይ ፍቃድ ለተሰጠው የሩሲያ ማዕድን አውጪ ኖርድጎልድ ላይም ተፈጻሚ ሆኗል። ቡርኪና ፋሶ ከማዕድን ሀብቷ ተጠቃሚ እንድትሆን ትራውሬ አብዮት ብሎ የሰየመው አካል ወታደራዊ ጁንታ በሀገሪቱ ታሪክ ለመጀመሪያ ጊዜ የወርቅ ማጣሪያ በመገንባት ብሔራዊ የወርቅ ክምችት በማቋቋም ላይ ነው። ነገር ግን የምዕራቡ ዓለም ኩባንያዎች አስቸጋሪ ጊዜ እያጋጠማቸው ይመስላል። የአውስትራሊያ ዋና መስሪያ ቤት የሆነው ሳራማ ሪሶርስ በ2024 መገባደጃ ላይ የአሰሳ ፍቃድ መነሳቱን ተከትሎ በቡርኪና ፋሶ ላይ የግልግል ክስ መስርቶ ነበር። ወታደራዊ ጁንታ መንግስት ከዚህ ቀደም በለንደን በተመዘገበ ኩባንያ ባለቤትነት የተያዙ ሁለት የወርቅ ማዕድን ማምረቻዎች ወደ መንግስት ባለቤትነት ያዘዋወረ ሲሆን፣ ባለፈው ወር ተጨማሪ በውጭ ሀገር ኩባንያዎች የተያዙ የማዕድን ማምረቻዎችን ለመቆጣጠር ማቀዱን ተናግሯል። ለወጣቱ ሻምበል ነገሮች እንዴት ይቋጫሉ ብሎ መናገር ባይቻልም እሱ ከማሊና ኒጀር ወታደራዊ መሪዎች ጋር በእርግጠኝነት ምዕራብ አፍሪካን አነቃንቋል እና ሌሎች ግዛቶችም የፈረንሳይ ወታደሮችን ለቀው እንዲወጡ በማዘዝ የእነሱን አርአያነት ተከትለዋል። ሶስቱ ወታደራዊ አገዛዝ ጎረቤቶችም ከአካባቢው የንግድና የጸጥታ ቡድን ኢኮዋስ በመውጣት የራሳቸውን ጥምረት ፈጥረው ወደ ሀገራቸው በሚገቡ ሸቀጦች ላይ የ0.5% ቀረጥ እንደሚጥሉ በማወጅ የየራሳቸው ጥምረት ፈጥረዋል። ከ3 ዓመት በፊት በመፈንቅለ መንግስት ወደ ስልጣን የመጡት የ37 ዓመቱ ወታደራዊ መሪ ኢብራሂም ትራውሬ ራሳቸውን የጸረ ኢምፔሪያሊዝም እንቅስቃሴ መሪ በማድረግ የምዕራባውያንን በተለይም ደግሞ የፈረንሳይን ጣልቃ ገብነት በመተቸት ከሩሲያ ጋር ወዳጅነት ፈጥረዋል። ትራውሬ ሕዝብ በተሰበሰበበት ቦታ ላይ በብዛት መታየታቸውና በማህበራዊ ሚዲያዎች ላይ ቀለል ያለ መሪ ተደርገው በሚቀርቡበት መንገድ ጠንካራ አዎንታዊ ገጽታን በዓለም ደረጃ ብቻ ሳይሆን በሀገር ውስጥ ጭምር በመፍጠር በርካታ ደጋፊዎችን በዋና ጎዳናዎች ላይ ለመሳብ ችለዋል። በዚህም የተነሳ አንዳንዶቹ በአውሮፓውያኑ 1987 የተካሄደውን መፈንቅለ መንግስት ተከትሎ የተገደሉትን የቀድሞውን የአገሪቱ ወታደራዊ መሪ ቶማስ ሳንካራ በኢብራሂም ትራውሬ በኩል ድጋሚ የተወለዱ አድርገው እስከ መመልከት ደርሰዋል። የአፍሪካን ታይቶ የማያልቅ ለጥ ያለ ባዶ መሬት ያየ ሁሉ እዚህ ለም መሬት ላይ በ10,000 የሚቆጠሩ የአሜሪካ አርሶ አደሮችን በማስፈር ብቻ መላው አፍሪካን የዳቦ ቅርጫት ማድረግ እንደሚቻል የሚናገሩ አሉ። ከዓለማችን የሚታረስ መሬት 61 በመቶን የያዘች አፍሪካ የሚበላ አጥታ በችጋር ለምን እንደምትማቀቅ ጸሐፊው በአስደናቂ አተራረክ አስቀምጦታል። አፍሪካ በተለያዩ አጋጣሚዎች በተለያዩ ጸሐፍት ከችግርና ከችጋር እንድትወጣ ብዙ ምክር ሀሳቦችና ውትወታዎች ቀርበውላታል። ይሁን እንጂ አህጉሪቱ በዳቦ ዛሬም ድረስ ራሷን መቻል አቅቷት የሌሎችን እጅ ጠባቂ ስትሆን ትታያለች። ታዲያ ለዚህ ሁሉ ተጠያቂዎች ራሳቸውን ለምዕራባውያን አሳልፈው የሸጡ አፍሪካውያን መሪዎችና በእርዳታ ስም የሀብት ብዝበዛ የሚያደርጉት እንደ ፈረንሳይ ያሉ ሀገራት ናቸው። ይህ ለመቀየር ነው ኢብራሂም ትራውሬ እየታገለ ያለው።
የአፍሪካ ተጋላጭነት የሚመነጨው ግን ከምግብ ዋስትና ጥያቄ ጋር በተያያዘ ብቻ አለመሆኑ ይነገራል። አፍሪካ በዓለም አቀፍ መድረኮች ያላት ውክልና አህጉሪቱ ተጋላጭ አድርጓት ቆይቷል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አፍሪካ የቋሚ መቀመጫ አልባ መሆኗ ሲጎዳት ኖሯል። የዓለም አቀፍ ንግድ ፍትህ ጥያቄ፣ በእስራኤል ፍልስጤም ግጭት አፍሪካ ያላት አቋም፣ ውድ የማዕድናት ሀብቶች ተፈላጊነት፣ ድህነትና እርዳታ ተቀባይነት እንዲሁም የዓለም ሀያላን ሀገሮች የእርስ በርስ ሽኩቻና ፍጥጫ ሁሉም አፍሪካ ላይ በቀጥታም ሆነ በተዘዋዋሪ ተጽዕኖ የሚያሳድሩ ጉዳዮች ናቸው።